ዛሬ እንደ አውሮፓውያን አቆጣጠር January 11 2025 ዓ.ም ነው። ካሊፎርኒያ ሰደድ እሳት አራተኛ ቀን። እጅግ ያደጉ ከሚባሉ ሀገራት ተርታ የምትሰለፈው አሜሪካ ካሊፎርኒያ ከከባድ ሰደድ እሳት ጋር እየተዋጋች ነው። በተለይም በሎስ አንጀለስ አካባቢ ትልቁ የሆነው የፓሊሳዴስ Fire በ19,000 ሄክታር በላይ በመስፋፋት በመቶ ሺዎች የሚቆጠሩ ነዋሪዎችን ለቀው እንዲወጡ አድርጓል። ሌሎች ጉልህ እሳቶች በአልታዴና በሚገኘው ኢቶን Fire 14,000 ሄክታር የሚሸፍንና በዌልስ ሂልስ በሚገኘው ኬኔት Fire 960 ሄክታር መሬቶችን አውድሟል። በሚያሳዝን ሁኔታ እነዚህ እሳቶች ቢያንስ 10 ሰዎችን ለሞት መዳረጋቸውና ከ10 ሺህ በላይ ቤቶችና ህንፃዎችን ማውደማቸው ሲነገር ወደ 153 ሺህ የሚጠጉ ነዋሪዎችን ቦታቸውን፣ ሰፈራቸውን፣ መኖሪያቸውን ለቀው እንዲሰደዱ አስገድዷል። ታዲያ በእንቅርት ላይ ጆሮ ግድፍ እንዲሉ ካሊፎርኒያ በአሁኑ ሰዓት አርብ ጠዋት ጥር 10 2025 በተሰማው በሳን ፍራንሲስኮ አካባቢ 3.7 በሬክተር የሆነ የመሬት መንቀጥቀጥ እየተከሰተ ነው። የ US Geological Service የመሬት መንቀጥቀጡ ከጠዋት 1 ሰዓት ከ5 ላይ ከሳን ፍራንሲስኮ በስተሰሜን ምዕራብ 3 ማይል ርቀት ላይ በሚገኝና 12 ማይል ያህል ርቀት ያለው የመሬት መንቀጥቀጥ ተከስቶ እንደነበረ ተገልጿል። በባህር ዳርቻ አካባቢ ያሉ ነዋሪዎች ለአጭር ጊዜም ቢሆን መጠነኛ ንዝረት ተሰምቷቸዋል። ነገር ግን የአካል ጉዳት ወይም ከፍተኛ የንብረት ውድመት ሪፖርት አልደረሰም። የመሬት መንቀጥቀጡ ከባህር ስር የመነጨ ሲሆን ይህም ወደ ከፍተኛ ግፊት ያለው ኃይል አድጎ እንደ ሱናሚ ያለ አሳሳቢ ውድመት እንዳያስከትል በትኩረት ክትትል እየተደረገ ሲሆን የሳን ፍራንሲስኮ ከንቲባ ዳንኤል ሉሪ እንደተናገሩት የመጀመሪያ ምላሽ ሰጪዎች በዚህ ዙሪያ የማያቋርጥ ክትትል ላይ እንደሆኑ ገልጾ የመሬት መንቀጥቀጥ ዝግጁነት አስፈላጊነት ላይ አጽንኦት ሰጥተዋል።